ሰላም ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ማስደመጥ እንጀምራለን። ከምነግራችሁ ጉዳዮች መካከል ከደቂቃዎች በፊት ሰበር መረጃ ወጥቷል። በዚህ ሰበር መረጃም ሁሉም የአማራ ክልል መሪዎች ወደ ጦርነት እንዲዘምቱ ተወስኗል። ይህንን መረጃ በዝርዝር እናስደምጣችኋለን። በሌላ በኩል አሜሪካ ማስጠንቀቂያ አውጥታለች። የአሜሪካ ማስጠንቀቂያ ምንድን ነው? ሌላው በዕለቱ የምንመለከተው መረጃ ሲሆን ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። ወደ መረጃዎቹ አለፍን። ከደቂቃዎች በፊት የአማራ ክልል መስተዳደር ምክር ቤት አስቸኳይ ውሳኔ ያስተላለፈ ሲሆን በዚህ ውሳኔው ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር በጦርነቱ ላይ እንዲያውል ከውሳኔ ደርሻለሁ ብሏል። የአማራ ክልል መስተዳደር ምክር ቤት ዛሬ ጥቅምት 21 ቀን 2014 ዓ.ም አድርጌዋለሁ ባለው አስቸኳይ ስብሰባው የተለያዩ ውሳኔዎችን አስተላልፏል። የአማራ ክልል ምክር ቤት ካስተላለፋቸው ውሳኔዎች መካከል ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር ገጥሞኛል ላለው የህልውና አደጋ ላይ እንዲያውል አስታውቋል። በሌላ በኩል ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል ተሰብስቦ ለጦርነቱ ጥቅም ላይ እንዲውልም ወስኗል። ሌላ በኩል የአማራ ክልል ምክር ቤት በውሳኔው የግል ተሽከርካሪ ባለቤቶች በተፈለገው ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸውን ይወጡ ሲል ያሳሰበም ሲሆን ሁሉም የአማራ ክልል አመራር ወደ ጦርነቱ እንዲዘምት ከውሳኔ ላይ ደርሻለሁ ሲልም ባወጣው መግለጫ ገልጿል። በሌላ በኩልም የመንግስትና የግል የጦር መሳሪያ የታጠቀ ሁሉም ወደ ጦርነቱ ይዝመት ሲል ነው የአማራ ክልል መንግስት ከደቂቃዎች በፊት ባወጣው መግለጫ የገለጸው። የአማራ ክልል መንግስት ከውሳኔ ላይ ደርሼባቸዋለሁ ካላቸው ጉዳዮች መካከል አንዱም የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም ሲልም ወስኗል። ከዚሁ ከአማራ ክልል ምክር ቤት ውሳኔ አስቀድሞ በደብረ ብርሃን ከተማ ከዛሬ ጀምሮ ከምሽቱ 1 ሰዓት እስከ ጠዋቱ 12 ሰዓት ድረስ የሰው እንቅስቃሴ እንዳይኖር ገደብ መጣሉም የሚታወስ ነው። በሌላ በኩልም ወደ ባቲ ከተማ የተሽከርካሪዎች መግቢያና መውጫ የሰዓት እላፊ ገደብ ተግባራዊ እየተደረገ መሆኑን ዘገባዎች ሲገልጹም ቆይተዋል። አሜሪካ ህወሓት ወደ ደሴና ኮምቦልቻ የሚያደርገውን ግስጋሴ እንዲገታ ጥሪ አቅርባለች። ህወሓት ወደ ደሴና ኮምቦልቻ ከተሞች የሚያደርገውን ግስጋሴ እንዲገታና እንዲሁም ከአማራና አፋር ክልሎችም እንዲወጣም የአሜሪካ የውጭ ጉዳይ ሚኒስቴር ጥሪ ማቅረባቸውን ሰምተናል። አሜሪካ በቃል አቀባዩ በኩል በትላንትናው ዕለት ባወጣችው መግለጫ በሰሜን ኢትዮጵያ የሚካሄደው ጦርነት መስፋፋት አሳስቦኛል ስትል ገልጻለች። ከዚህም በተጨማሪም ህወሓት በከተሞች ላይ ከባድ የጦር መሳሪያዎችን እንዳይጠቀም ከማሳሰብም በተጨማሪ የኢትዮጵያ መከላከያ በመቀለና በተለያዩ የትግራይ ክልሎች የሚያደርገውን ለበርካቶች ሞት ምክንያት የሆነውን የአየር ጥቃትም ማቆም አለበት ስትል አሳስባለች። ጥቅምት 21 2014 ዓ.ም የደቡብ ወሎ ዞን ዋና ከተማ የሆነችው የደሴ ከተማ የፌዴራሉ ሰራዊት ማፈግፈጉንና የህወሓት ኃይሎች መግባታቸውን መዘገቡን ተከትሎም የኢትዮጵያ መንግስት ከተማዋ አሁንም በቁጥጥር ስር ትገኛለች ሲል አስታውቋል። በሌላ በኩል ቅዳሜ ረፋድ ላይ የከተማዋ ነዋሪዎች አነጋግሬያለሁ ያሉ ዘገባዎች እንዳመላከቱት ከሆነ የህወሓት ቡድን አባላት ወደ ከተማዋ ሲገቡ መመልከታቸውንና የመንግስት ኃይሎች ማፈግፈጋቸውን ገልጸዋል። ጥቅምት 24 አንድ ዓመት የሚደፍነውና በትግራይ ተከስቶም በአማራና አፋር ክልሎች የተዛመተው ጦርነት በሺዎች የሚቆጠሩ ዜጎችን ህይወት ቀጥፏል፣ ሚሊዮኖችን አፈናቅሏል፣ እንዲሁም የሀገሪቱን ምጣኔ ሀብትም አሽመድምዷል። ከዚህ ጋር በተያያዘ አሜሪካ ለዚህ ጦርነት ምንም አይነት ወታደራዊ መፍትሄ እንደሌለው በተደጋጋሚ ያስታወቀች ሲሆን በትላንትናው ዕለትም ይህንኑ ሀሳብ በማንሳት ሁሉም ወገኖች ያለምንም ቅድመ ሁኔታ የተኩስ አቁም ድርድር መጀመር እንዳለባቸው አሳስባለች። ከዚህ በተጨማሪም አሜሪካ አሁንም በትግራይ፣ በአማራ ወይም በአፋር ክልል ላሉ ኢትዮጵያውያን ሁሉም ሕይወትን ለመታደግ የሰብአዊ እርዳታ ለማድረስ ቁርጠኛ ነኝ ስትልም ተደምጣለች። በሰሜን ኢትዮጵያ ሆን ተብሎም የሰብአዊ እርዳታ መከልከሉን የሚገልጹ ሪፖርቶች መውጣታቸው ስጋት ሆኖብኛል ያለችው አሜሪካ በትግራይ ክልል 900 ሺህ የሚገመቱ ነዋሪዎች በረሃብ አፋፍ ላይ እንዳሉና ኢትዮጵያ መንግስት መድኃኒት፣ ነዳጅና ለእርዳታ ድርጅቶች የሚውል ገንዘብን ጨምሮ አስቸኳይ ሰብአዊ እርዳታዎችን አግዷል ስትልም መንግስትን ወቅሳለች። ከዚህ ጋር በተያያዘም በጦርነቱ ተሳታፊ የሆኑ ወገኖች በሙሉ ያልተቋረጠ ሰብአዊ አገልግሎት እንዲሰጡና እንዲያመቻቹ ጥሪ ማቅረቧንም ሰምተናል። ከዚህ ቀደም አሜሪካ በተደጋጋሚ እንደምትለው ሁሉም ወገኖች ሲቪል ዜጎችን እንዲጠብቁ፣ የሰብአዊ መብት ረገጣዎችና ዓለም አቀፍ የሰብአዊ ሕግ ጥሰቶችንም እንዲያስቆሙ በትላንትናው መግለጫዋም ደግማ አሳስባለች። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።